ክብር ለእግዚአብሔር ይሁን። ቅዱሳን የእግዚአብሔር ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ሐሳብ እግዚአብሔርን ቃል እንካፈላለን። ባለፈው ባለመናወጥ ጠላትን ማናወጥ የሚለውን ሐሳብ እስከ ክፍል 3 ደርሰን ነበረ። ዛሬ ክፍል 4 እንመለከታለን። መወደድና መመረጥ፣ እግዚአብሔር ቃል ኪዳን፣ ጸሎት የሚለውን ተመልክተናል። ዛሬ ደግሞ ባለመናወጥ ጠላትን ማናወጥ በሚለው ሐሳብ ወይ ርዕስ ውስጥ ዛሬ የምናየው በሌላው ላይ ክፋትን አለማድረግ፣ በሌላው ላይ ክፋትን አለማድረግ በሚል ሐሳብ፣ በሌሎች ላይ ክፋትን አለማድረግ፣ ክፋትን መተው በሚል ሐሳብ ነው የምንመለከተው። እግዚአብሔር አምላክ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ጸልይና እግዚአብሔርን ቃል እንሰማለን። የሰራዊት ጌታ እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ላንተ ይሁን። በነገር ሁሉ ስለረዳን ተመስገን። ቃልህን በብዙ ክብር ተናገረን፣ እኔንም ሕዝብንም አስበን፣ በዚህ ቃል አቁመን። ስለ ሁሉ ተመስገን። ከፍ በል ንገስ፣ ከእኛ ጋር ሁን፣ አትለየን። በኢየሱስ ስም አሜን። የእግዚአብሔርን ቃል በጀመርኩበት ክፍል በአስቴር ምዕራፍ 2 ከቁጥር 21 እስከ 23 እና ምዕራፍ 6 ከቁጥር 1 እስከ 3 ያለውን አነባለሁ። እንደዚህ ይላል የእግዚአብሔር ቃል። በዚያም ወራት መርዶክዮስ በንጉሥ በር ተቀምጦ ሳለ ደጁን ከሚጠብቁት ከንጉሡ ጃንደረቦች ሁለቱ ገበታና ታራ ተቆጡ። እጃቸውንም በንጉሥ በአርጤክስስ ላይ ያነሱ ዘንድ ፈለጉ። ነገሩም ለመርዶክዮስ ተገለጠ። እርሱም ለንግሥቲቱ ለአስቴር ነገራት። አስቴርም በመርዶክዮስ ስም ለንጉሥ ነገረች። ነገሩም ተመረመረ፣ እንዲህም ሆኖ ተገኘ። ሁለቱም በዛፍ ላይ ተሰቀሉ። ያም በንጉሥ ፊት በታሪክ መጽሐፍ ተጻፈ ይላል። ምዕራፍ 2 ከ21 እስከ 23 ነው ያነበብኩት። ምዕራፍ 6 ከቁጥር 1 እስከ 3 አነባለሁ። እንዲህ ይላል ምዕራፍ 6። በዚያም ሌሊት እንቅልፍ ከንጉሡ ሸሸ። የዘመኑን ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሥ ፊት ተነበበ። ደጁንም ከሚጠብቁት ከንጉሡ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሥ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። ንጉሡም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉሡንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ክብር ለእግዚአብሔር ይሁን። ምዕራፍ 2 ከቁጥር 20 እስከ 23 እና ምዕራፍ 6 ከቁጥር 1 እስከ 3 ነው ያነበብኩት። በዚህ ቦታ ላይ እንግዲህ የምንመለከተው ባለመናወጥ ጠላትን ለማናወጥ ምንድን ነው ከኛ የሚጠበቀው ብለን ካልን በሌሎች ላይ ክፋትን አለማድረግ፣ በሌሎች ላይ ተንኮልን አለማድረግ፣ ሸርን፣ ክፉ ነገርን፣ ክፋትን፣ አመፅን መተው ነው። በዚህ ቦታ ላይ ስንመለከት የእግዚአብሔር ቃል እንደሚነግረን ደጁ ላይ በንጉሥ ደጅ መርዶክዮስ ተቀምጦ ነበረ። ደጁን ከሚጠብቁት መካከል ሁለቱ ገበታና ታራ በንጉሥ ላይ በአርጤክስስ ላይ ክፋትን አሰቡ። መፈንቅል መንግስትን አሰቡ። የእሱን ዙፋን ፈንቅለው እሱን ከስልጣን ወይ ከዙፋን አስወርዶ እነሱ የሚቀመጡበትን የሚነግሱበትን መንገድና ጎዳና ፈለጉ። እንዲህ አይነት ክፉ ሴራ ባሴሩ ጊዜ ይህ ነገሩ ምስጢሩ ያደረጉት ነገር የሰሩት የሸረቡት ነገር ለመርዶክዮስ ተገለጠ ይላል። ነገሩ ለመርዶክዮስ ተገለጠ ይላል። በጣም የሚገርማችሁ እነዚህ ሰዎች ላይ ንጉሱ ተቆጣ።
ተነገረ። ነገሩ ሲመረመር ነገሩ እውነት ሆነ። ገበታ እና ታራ በአርጤክስስ ላይ ያሰቡት ሴራ፣ ያሴሩት ሴራ፣ ያደቡት ደባ፣ የሸረቡት ተንኮል እውን ሆኖ ተገኘ። በታሪክ መጽሐፍ ተጽፎ ተገኘ። ያ የተገለጠውን ነገር ተናገረ። ማን? መርዶክዮስ። ለማን? ለአስቴር። በማን ስም? በመርዶክዮስ ስም ተነገረ። በታሪክ መጽሐፍ ላይ ተጽፎ ተገኘ። በታሪክ መጽሐፍ ላይ ተጻፈ። አሁን ስትመለከቱ መርዶክዮስ ከገበታና ከታራ ጋር አልተተባበረም። ለማይገባው ለሃማም አልሰገደም። ገበታና ታራንም አልተተባበረም። እንዲሁም ደግሞ የአርጤክስስን ዙፋንም ንግስናንም ምን አላለም? አልተጋፋም። ቅንቅን አልሆነበትም። ምንም አይነት ነገር የመፈንቅል መንግስት ሐሳብና ስሜት አልተሰማውም የእግዚአብሔር ቃል እንደሚናገረው። ነገር ግን ልክ እንዳይደሉ፣ ትክክል እንዳልሰሩ፣ ክፉ ሴራ እንዳሴሩ፣ ክፉዎች እንደሆኑ፣ ልክ እንዳይደሉ ተናገረ። የተናገረው ቃል ተጽፎ ተገኘ። በታሪክ መጽሐፍ ላይ ተጻፈ። ይሄ ነገር ነው በጣም የሚገርማችሁ ነገር። ሄዶ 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 ስትመለከቱ ብዙ process አልፎ ብዙ ሂደትን አልፎ ሃማ ገንዘብ ከፍሎ ለአርጤክስስ ምናምን በሜዶና በፋርስ ምዕራፍ 3 ላይ ስትመለከቱ በታተመው የማይሻር ግራ ቀኝ የማይል ወለም ዘለም በማይል ጽኑ በሆነው በሜዶንና በፋርስ ሕግ በቀለበት ማተሚያ ከታተመ በኋላ ሁሉ ነገር አልቆ ባለቀ ሰዓት ላይ መስቀል ተዘጋጅቶ በአንድ ሌሊት ከንጉሱ ከአርጤክስስ ዘንድ ምን ጠፋ ይላል እግዚአብሔር ቃል? እንቅልፍ ጠፋ ይላል። ምዕራፍ 6 ከቁጥር 1 እስከ 3 አንብቤላችኋል። እንቅልፍ ጠፋ። አሁን በዚህ ምዕራፍ ላይ እንቅልፍ ሲጠፋ የታሪክ መጽሐፍ ከቤተ መዛግብት እንዲያመጡ አገልጋዮቹን ምን አደረገ ይላል? ጠየቃቸው ይላል። የዘመኑን ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሥ ፊት ተነበበ። ደጁን ከሚጠብቁ ከንጉሥ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሥ ላይ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። ተጽፎ ምን አለ? ተገኘ ይላል። ምዕራፍ 2 ቁጥር 20 እስከ 23 የተመለከተ ነው ማለት ነው። በተለይ ከ21 እስከ 23 ተጽፎ ተገኘ። ታሪክ ተጽፏል። መርዶክዮስ በዛን ሰዓት እነሱ ያንን ሴራ ባሰቡ ጊዜ ያስመዘገበው ነገር ነበረ፣ የሰራው ነገር ነበረ። ጥሩ የሰራው ስራ ነበረ። መልካም ዘር ዘርቶ ነበረ። ክፉ አልዘራም ነበረ። ስለዚህ አልተናወጠም፣ አልሰገደምም፣ አልተናወጠም። ስትመለከቱ ቁጭ ብሎ ነበር፣ ዘና ብሎ። ለዚህ ነው ምዕራፍ 5 ባለፈው መነሻ ላይ የተናገርኩት ምዕራፍ 5 ቁጥር 9 ላይ ያለመነሳትና ያለመናወጥ እንዲቀመጥ ያደረገው ምንም ያደረገው ክፋት የለም። ለማይገባውም አልሰገደም። የበላዩ ባለስልጣን ምንድን ነው ዙፋን ወይ ሹመትም አልተቀናቀነም ወይ አልተጋፋም። እግዚአብሔርን ታምኖ አምላኩን ታምኖ የአይሁድን አምላክ ታምኖ የእስራኤልን አምላክ ታምኖ ቁጭ ብሎ ነበር። ከክፋት ጋርም አልተተባበረም፣ ስልጣናትንም አልተጋፋም፣ ቦታውንም አልለቀቀም። እያሰገደ ለሚያሸብረው ለሃማም አልሰገደም። ዘና ብሎ ተቀመጠ። ስለዚህ የዘመኑ የታሪክ መጽሐፍ አምጡ ብሎ አርጤክስስ እንቅልፍ በሸሸው ጊዜ ስለ መርዶክዮስ ብሎ ስለ አይሁድ ብሎ እግዚአብሔር መልካም ስራ የሰራ፣ ጥሩ ነገር የሰራ፣ በጎ ነገር የተናገረ፣ ደግ ነገር የተናገረ፣ ለጓደኞቹ፣ ለዘመዶቹ፣ ለትውልዱ መልካም ያሰበ፣ ለንጉሱ መልካምን የተመኘ፣ መፈንቅል መንግስትን ያልተመኘ፣ ነገር ግን መልካምን ነገር የተመኘ ሰው እንደሆነ ንጉሱ ሲያነብ፣ የዘመኑን ታሪክ መጽሐፍ ሲያነብ ተገኘ ስሙ። መልካም ስራ የሰራ ሰው ተገኘ። ጥሩ ነገር ያደረገ ሰው ተገኘ። ክፉ ነገር ያላደረገ ሰው ተገኘ። ሸር ያልሰራ፣ ተንኮል ያልሰራ ሰው፣ አመፃን ጭቡን ያልሰራ ሰው ምን አለ? ተጽፎ ተገኘ። ከዛን ስሙ ሲገኝ በመርዶክዮስ ስም ላይ ምናልባት የብዙዎችን ስም አንብቧል አርጤክስስ። ነገር ግን የመርዶክዮስ ስም ጋር ሲደርስ ትኩረት ተሰጠ። ለስሙ ለነገሩ ትኩረት ተሰጠ። ከዛ ሲያይ ለዚህ ሰው ይሄ ነገር መልካም ተናግሮ ነበር። ያኔ ገበታና ታራ ክፉን አስቦ በግንድ ላይ በዛፍ ላይ ተሰቅሎ ሲሞቱ ይህ ሰው መልካም ተናግሮ ነበረ፣ ግን ስለሱ ምን ክብርና በጎነት ተደረገ ብሎ የሚያገለግሉ አገልጋዮችን ምን አደረጋቸው ይላል፣ ጠየቃቸው ይላል እግዚአብሔር ቃል። ምንም አልተደረገለትም። ታዲያ ምን ችግር አለ? ይደረግለታላ። እንዲህ ነገር አድርጎ መልካም ነገር ሰርቶ እንዲህ ተናግሮ ታማኝ ሰው ለሄደው ለመጣው ለሚገባው ለሚወጣው ሁሉ አሻሻ ገዳይ ያላለ ታማኝ ሰው፣ የእግዚአብሔር ሰው፣ ነገሮችን የሚያውቅ ሰው፣ ለማይገባው ያልሰገደ ሰው ስላለ ይደረግለታል አለ። ምን ክብር ተደረገለታል? ምን በጎነት ተደረገለታል? እንደዚህ ውለታ ከሰራ፣ ይህ ሰው እንዲህ አይነት ነገር ካደረገ ምንድን ነው ለሱ የተሰራው በጎ ነገር አለ? ምንም አልተደረገም አሉ። ይደረጋል። መልካም እያደረግ በጥሩ መንፈስ እየሄደ ተሰደ፣ ተገፍተ፣ ሞት ታውጆብህ ተጥለ ሊሆን ይችላል። እግዚአብሔር ግን ምን ያደርጋል? መልካም ላደረጉት መልካምን ያደርጋል። እንዲህ ነበር። ስለዚህ ባለመናወጥ፣ ጠላትን ለማናወጥ በሌሎች ላይ ክፋትን አለማድረግ፣ ክፉ ዘርን አለመዝራት፣ ተንኮልን አለማድረግ፣ ሸርን አለማድረግ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ሄደን በምንመለከትበት ጊዜ በአዲስ ኪዳን መጽሐፍ አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 1 ላይ እንዲህ ብሎ ጀመረ። እንግዲህ ክፋትን ሁሉ፣ አያችሁ አይደል? ተንኮልን፣ ቅናትን፣ ሐሜትን፣ ምቀኝነትን ትታችሁ ይላል። ትታችሁ ይላል። አስወግዳችሁ ይላል። እነዚህ ሰዎች በአርጤክስስ ዙፋን ላይ መንግስት ላይ ቀንቶ ነው የተነሱ። ቀንቶ ነው የተነሱ። በቅናት ተቃጥሎ ስም የሚያጠፉ፣ በቅናት ተቃጥሎ መንገድ የሚዘጉ፣ በቅናት ተቃጥሎ ታሪክ የሚያበላሹ፣ በቅናት ተቃጥሎ ጨለማን የሚያኖሩ፣ በፊት ወጥመድ የሚዘረጉ አይቀናላቸው። ክፋትን አስወግዳችሁ ነው የሚለው። አስወግዳችሁ ነው የሚለው። ምንም ያደረገው ነገር የለም። አርጤክስስ ነገሰ እንጂ ምንም ያደረገው ነገር የለም። መርዶክዮስ ልክ አይደላችሁም ተው አለ እንጂ ምንም ያደረገው ነገር እንዴት እንዳመለጠ አያችሁ። እነሱ በዛፍ ተሰቅሎ ሞቱ። መርዶክዮስ ከእነሱ ጋር ተባብሮ ቢሆን ኖሮ ተሰቅሎ ከሚሞቱት እንደ አንዱ ነበረ። ነገር ግን ልክ አይደላችሁም ብሎ አለ። እዛ ጋር ምንም አይነት ነገር አላደረገም። ብዙ ጊዜ እኛ የሚቀናን ምዕራፍ 9 ከቁጥር 1 እስከ 2 ያለችውን በዛን ቀን የአይሁድ ጠላቶች በአይሁድ ላይ ሊሰለጥኑ በነበሩ ጊዜ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ የሚለውን እሷን ነው ገንጥለን ቀንጭፈን ይዘን በጣም በቃ ወደ ላይ ምንፋንነው ምንጮው ምናስጮው እሱ አይደለም። የአይሁድ ሞትና እልቂት ጭፍጨፋ ባለቀ ሰዓት በተደመደመ ሰዓት ድንገት አዋጅ የተገለበጠው መርዶክዮስ የሰራው ጀብድ ነበረ። እዛ ጋር መርዶክዮስ የሰራው ታሪክ ነበረ። እግዚአብሔር ረድቶት መርዶክዮስ ሳይነካካ እዛ ጋር ምዕራፍ 2 ቁጥር 20 እስከ 23 ያስመዘገበው ታሪክ ነበረ። ምዕራፍ 6 ከቁጥር 1 እስከ 3 እንደሚገልጥልን መሰረት ማለት ያደረገው ነበር ውጤቱ እንጂ ምዕራፍ 9 ላይ ዋናው ነገር አይደለም። ዋና ነገር መርዶክዮስ ያደረገው ከጸሎት ውጪ ከአቋሙ ውጪ ያደረገው ነገር እዚህ ጋር ታሪክ ያስገለበጠው ነገር ባለቀ ሰዓት አማ መስቀል አዘጋጅቶ ከመቼ መቼ ይሰቀላል ይሞታል እያለ ሰዓት ሲጠባበቅ ድንገት አማን አስገብቶ አንተ ወደ መስቀል፣ መርዶክዮስ ወደ አንተ ክብርና ወደ አንተ ቦታ አሊያም ወደ አንተ ክብር ፈረስ ብሎ ድንገት እግዚአብሔር አዋጅን የገለበጠው በአርጤክስስ በኩል ሆኖ መርዶክዮስ እዛ ጋር የሰራው መልካም ስራ ስላለ እንጂ ዝም ብሎ ከመሬት ተነስተው አዋጅሽ ተገልብጧል፣ አዋጅ ተገልብጧል ምናምን አይደለም፣ አይደለም። ስለዚህ ክፋትን አስወግዳችሁ ነው። አንድ የእግዚአብሔር ቃል ሁለተኛ ሳሙኤል ላይ ሄዳችሁ ስትመለከቱ ምዕራፍ 17 ላይ ቁጥር 14 ላይ ሄዳችሁ ስትመለከቱ እግዚአብሔር ይላል በአቤሴሎም ላይ ክፉን ያመጣ ዘንድ መልካም የምትመስለውን የአኪጦፌልን ምክር እግዚአብሔር እንዲበተን አደረገ፣ እንዲፈርስ አደረገ ይላል። ምክሩ ተበተነ፣ ምክሩ ተሻረ። ስለዚህ ነው ኢሳይያስ ምዕራፍ 7 ላይ ከቁጥር 7 ሄዳችሁ ስታነቡ ይህ ሁለቱ ጠለሸታሞች ጠላቶች ስለመከሩ ምክር አትፍራ፣ እመን ትጸናለህ። ባታምኑ አትጽኑም የሚለው እመን ትጸናለህ። ነገር ግን ይህ ምክር ምን አይልም አይጸናም አለ። የገበታና የታራ ምክር አልጸናም። የአቤሴሎም ምክር አልጸናም። የአኪጦፌል ምክር አልጸናም። የእግዚአብሔር ምክር ነው የጸናው። አያችሁ፣ የሃማ ምክር አልጸናም። የጸናው ግን የእግዚአብሔር ምክር ነው። የጸናው ግን የመርዶክዮስ መልካም ስራ ታይቶ ነው። ዛሬም አዋጅ እንዲገለበጥልህ ከፈለግ፣ እግዚአብሔር እንዲዋጋልህ ከፈለግ ክፋትን አስወግዳችሁ ነው። በሌላው ላይ ክፋት እየዘራ እግዚአብሔር እንዴት ይዋጋልሃል? በሌላው ላይ፣ በወንድሞቻችን ላይ፣ በእህቶቻችን ላይ፣ በትውልድ ላይ ክፋት እየሰራን እግዚአብሔር አይዋጋልንም። እግዚአብሔር እኛ ክፋቱን ትተን ውጊያችንን ሰልፋችንን ለእግዚአብሔር አሳልፈን በመስጠት ጸጥና ለጥ ብለን የራሳችንን ስራ በእግዚአብሔር ፊት በመቀጠል የዛን ጊዜ ነው እግዚአብሔር ጠላት ላይ የሚዋጋው እንጂ አንተ ክፋት እያደረግ አይዋጋልህም። አንቺ እየተዋጋሽ እግዚአብሔር አይዋጋልሽም። ግን እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው የሚል የእግዚአብሔር ቃል አለ። ስለዚህ ወገኔ፣ ስለዚህ እህቴ፣ ስለዚህ ወንድሞቼ፣ እህቶቼ፣ የእግዚአብሔር ቤተሰቦች ስሙ። በሌላው ላይ ክፋትን ላለመናወጥ፣ በሌላው ላይ ክፋትን አለማድረግ አጭር አማርኛ። ስልጣን ያላችሁ ታላላቅ ቦታ የተቀመጣችሁ እግዚአብሔር።